ሁሉ እንዲመለስ በንስሐ ወዶ ይታገሳል ጌታ። ዝምታው ባጢአት አይደለም ማለት በርታ።
ማነው ስም?
ስሜ ደረጀ ይባላል።
ከየት ከተማ ነው የመጣው?
ከ North West Province ብሉሞፍ።
እሺ፣ ማንን ይቅርታ የምጠይቀው?
ሁለት ይቅርታ መጠየቅ የሚፈልጋቸው ሰዎች አሉ። በመጀመሪያ ያው ትላንትና ስለ ሱስ ስታስተምር ያው ውስጤን የነካኝ ነገር ብዙ አንዳንድ ሱስ ውስጥ እያለ በ friendly በጓደኛ ምናምን የምትገባው አይነት እንደዛ አይነት ነገር ነው ሱስ ውስጥ ልገባ የቻልኩት። እና ሱሰኛ ነኝ፣ የመጠጥ ሱስ አለብኝ። አንድ ላይ ከ friend ኦቻችን ጋር አንድ ላይ ሆነ ምናምን በቃ church ለመሄድ ራሱ ጠጥተን ነው የምንሄደው። እናመልካለን፣ worship ለማድረግ እንጠጣ ምናምን ተባብለን ነው። እና የሆነ ቀን ፕሮግራም ኮንፈረንስ ነበር በእኛ church እና ከጓደኞቻችን ጋር ጠጥተን ምናምን ሁሉ ሄደን church በራፍ ላይ ሙዚቃ ከፍተን እየደነስን ሰው እያመለከ በጣም ጉባኤንም ፓስተሩንም የቤተ ክርስቲያን ሽማግሌዎችንም አስከፍተናል።
Church በሩ ላይ ዘፈን ከፍታችሁ ደነሳችሁ?
አዎ፣ ቢራ እየጠጣን ደንሰን ፓስተሩንም የቤተ ክርስቲያን ሽማግሌዎችንም ጉባኤንም ይቅርታ ማለት እፈልጋለሁ።
እሺ፣ ሁለት።
ሁለተኛ የሆነ ፓስተር አገልጋይ ነበር፣ የቤተሰብ ፕሮግራም ነበር እና ጉባኤ ውስጥ ቁጭ ብዬ ያለው እኔ ጠጥቼ ስለነበረ ዳር ይዤ ቁጭ ብያለሁ። በዛ ተነሳለኝ እና ማገልገል ጀመረ። ከዛ አይ አንተ ልጅ አንድ እግርህ ጭቃ ውስጥ ነህ ምናምን አለኝ። ከዛ እኔ እንዴት እንዲህ ፓስተር እንደዛ አይነት ነገር ይለኛል ምናምን ብዬ በጣም ተናደድኩኝ። ከዛ ተነሳውና ብዙም ላስቀይመው ምናምን አልፈለኩም። ምክንያቱም mood ኤ ጥሩ አልነበረም በዛ ሰዓት እና እኔ የገባኝ እኔ ልክ እንደሆንኩ ብቻ ነበር። ሄድኩኝና ቆጣሪው የሚያውቁ ልጆች አሉ እዚህ ውስጥ የማብራት ቆጣሪ አጠፋሁበት።
ና እስቲ አንተ ና እስቲ። እሺ።
ምሽት ነበርና ፓስተሩ በጣም ተቀይሞኝ ፕሮግራሙን አቋርጦ ቁጭ አለ እና እሱም በጣም ይቅርታ ማለት እፈልጋለሁ።
አጨብጭቡለት። ሳስተምር ምን ተረዳ?
ከሐሙስ ጀምሮ ይኸው ደብተሬ ላይ ጽፋለሁ ምን ብዬ እንደጻፍኩ።
እጅግ ሳይከፋ ሳይመጣ ጥፋቱ አምነዳን በልጁ ግባው።
Chapter 2 of my life ብዬ ነው የጻፍኩት።
Chapter 2 of my life፣ የህይወቴ ሁለተኛው ምዕራፍ። እሺ።
New page of my life ይኸው እስከዚህ ድረስ የጻፍኩት።
እሺ። ደግሞ ጽሁፍ ሲያምር አንደኛ ነህ።
ስከታተል ነበር። ምንም አልቀረም። ያው ስለ
ከዚህ በኋላ አዲስ የሆነ ህይወት ነው የምትጀምረው።
በትክክል።
አመሰግናለሁ።
እርግጠኛ እሆናለሁ። ቃል እገባልሃለሁ።
አመሰግናለሁ።
በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው ያንበረከከኝ። ልከተል ወሰን።
ሁሉ እንዲመለስ በንስሐ ወዶ ይታገሳል ጌታ። ዝምታው ባጢአት አይደለም ማለት በርታ።
ማነው ስም?
ስሜ ደረጀ ይባላል።
ከየት ከተማ ነው የመጣው?
ከ North West Province ብሉሞፍ።
እሺ። ማንን ይቅርታ የምጠይቀው?
ሁለት ይቅርታ መጠየቅ የሚፈልጋቸው ሰዎች አሉ። በመጀመሪያ ያው ትላንትና ስለ ሱስ ስታስተምር ያው ውስጤን የነካኝ ነገር ብዙ አንዳንድ ሱስ ውስጥ እያለ በ friendly በጓደኛ ምናምን የምትገባው አይነት እንደዛ አይነት ነገር ነው ሱስ ውስጥ ልገባ የቻልኩት። እና ሱሰኛ ነኝ፣ የመጠጥ ሱስ አለብኝ። አንድ ላይ ከ friend ኦቻችን ጋር አንድ ላይ ሆነ ምናምን በቃ church ለመሄድ ራሱ ጠጥተን ነው የምንሄደው። እናመልካለን፣ worship ለማድረግ እንጠጣ ምናምን ተባብለን ነው። እና የሆነ ቀን ፕሮግራም ኮንፈረንስ ነበር በእኛ church እና ከጓደኞቻችን ጋር ጠጥተን ምናምን ሁሉ ሄደን church በራፍ ላይ ሙዚቃ ከፍተን እየደነስን ሰው እያመለከ በጣም ጉባኤንም ፓስተሩንም የቤተ ክርስቲያን ሽማግሌዎችንም አስከፍተናል።
Church በሩ ላይ ዘፈን ከፍታችሁ ደነሳችሁ?
አዎ፣ ቢራ እየጠጣን ደንሰን ፓስተሩንም የቤተ ክርስቲያን ሽማግሌዎችንም ጉባኤንም ይቅርታ ማለት እፈልጋለሁ።
እሺ፣ ሁለት።
ሁለተኛ የሆነ ፓስተር አገልጋይ ነበር፣ የቤተሰብ ፕሮግራም ነበር እና ጉባኤ ውስጥ ቁጭ ብዬ ያለው እኔ ጠጥቼ ስለነበረ ዳር ይዤ ቁጭ ብያለሁ። በዛ ተነሳለኝ እና ማገልገል ጀመረ። ከዛ አይ አንተ ልጅ አንድ እግርህ ጭቃ ውስጥ ነህ ምናምን አለኝ። ከዛ እኔ እንዴት እንዲህ ፓስተር እንደዛ አይነት ነገር ይለኛል ምናምን ብዬ በጣም ተናደድኩኝ። ከዛ ተነሳውና ብዙም ላስቀይመው ምናምን አልፈለኩም። ምክንያቱም ሙዴ ጥሩ አልነበረም በዛ ሰዓት እና እኔ የገባኝ እኔ ልክ እንደሆንኩ ብቻ ነበር። ሄድኩኝና ቆጣሪው የሚያውቁ ልጆች አሉ እዚህ ውስጥ፣ የማብራት ቆጣሪ አጠፋሁበት።
ና እስቲ አንተ ወደዚህ። ና እስቲ። እሺ።
ምሽት ነበርና ፓስተሩ በጣም ተቀይሞኝ ፕሮግራሙን አቋርጦ ቁጭ አለ እና እሱም በጣም ይቅርታ ማለት እፈልጋለሁ።
አጨብጭቡለት። ሳስተምር ምን ተረዳ?
ከሐሙስ ጀምሮ ይኸው ደብተሬ ላይ ጽፋለሁ ምን ብዬ እንደጻፍኩ።
እጅግ ሳይከፋ ሳይመጣ ጥፋቱ አምነዳን በልጁ ግባው።
Chapter 2 of my life ብዬ ነው የጻፍኩት።
Chapter 2 of my life፣ የህይወቴ ሁለተኛው ምዕራፍ። እሺ።
New page of my life ይኸው እስከዚህ ድረስ የጻፍኩት።
እሺ። ደግሞ ጽሁፍ ሲያምር አንደኛ ነህ።
ስከታተል ነበር። ምንም አልቀረም። ያው ስለ
ከዚህ በኋላ አዲስ የሆነ ህይወት ነው የምትጀምረው።
በትክክል።
አመሰግናለሁ።
እርግጠኛ እሆናለሁ። ቃል እገባልሃለሁ።
አመሰግናለሁ።
በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው ያንበረከከኝ።
እጅግ ሳይከፋ ሳይመጣ ጥፋቱ አምነዳን በልጁ ግባው።
Chapter 2 of my life ብዬ ነው የጻፍኩት።
Chapter 2 of my life፣ የህይወቴ ሁለተኛው ምዕራፍ። እሺ።
New page of my life ይኸው እስከዚህ ድረስ የጻፍኩት።
እሺ። ደግሞ ጽሁፍ ሲያምር አንደኛ ነህ።
ስከታተል ነበር። ምንም አልቀረም። ያው ስለ
ከዚህ በኋላ አዲስ የሆነ ህይወት ነው የምትጀምረው።
በትክክል።
አመሰግናለሁ።
እርግጠኛ እሆናለሁ። ቃል እገባልሃለሁ።
አመሰግናለሁ።
በኃይል በጉልበት አላስገደድከኝ፣ ያንተ ፍቅር ነው ያንበረከከኝ። ልከተል ወሰን